ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ፍቅር ነኝ። Subscribe እያደረጋችሁ ቤተሰብ ሁኑ። የተለያዩ ታሪኮችን እንጨዋወታለን፣ መፍትሄ ሀሳብ እናፈላልጋለን። ዛሬ ደግሞ እንግዲህ አንድ ሀሳብ ወይም አንድ ምን ላድርግ አይነት ነገር ነው እና እስኪ ታሪኩን ልንገራችሁና ይሄ ወንድማችን ምን ያድርግ ወይ ወንድማችን ሳይሆን እህታችን ነች። እንዲህ ነው ነገሩ። እህታችን እንግዲህ የሚኖሩት ኢትዮጵያ ውስጥ ነው ሁለታቸውም። ነገር ግን የሚኖሩት የተለያየ የተለያየ ቦታ ነው። ይዋደዳሉ፣ ይፋቀራሉ። እንግዲህ አሁን ላይ እንግዲህ እንደምናየው በተለያየ የ social media ፈትኑልኝ የሚባል ነገር መጥቷል እና እሷም የዚህ ፈተና ተሳታፊ በመሆን ባለቤት ፍቅረኛዬን ፈትኑልኝ ብላለች ማለት ነው። ተፈትኖ እንግዲህ ካለፈ የኔ ነው፣ ካላለፈ አይሆንም አይነት ነገር ነው። ከዛም ያማከረቻቸው ሰዎች በመስማማት ተፈተነ ማለት ነው። ፍቅረኛዋ ተፈተነ። ፈተናው ምንድነው? ፍቅረኛ አለ ሆይ ወይስ የለህም ተብሎ ይጠየቃል። እንግዲህ አለኝ ካለ ታማኝ ነው ማለት ነው። የለኝም ካለ ከፈተናው ወድቋል ማለት ነው። እና እሱ ምንድነው ያደረገው? አንደኛ የኑሮ ሁኔታ በጣም ከብዶታል፣ ወይም ደግሞ በሌላ አባባል በቃ ገንዘብ የለውም። ምንም አይነት ስራ የመስራት ዝግጁ ነው። በዚህ ሰዓት ነው እንግዲህ እንደዚህ አይነት ነገር የተፈጠረው። አንድ ወንድ ስልክ ይደውልና እንደዚህ እንደዚህ አይነት ስራ አለ፣ አንድ ዲያስፖራ ከውጭ ሀገር ትመጣለች እና ከእሷ ጋር አድረህ ይህን ያህል ገንዘብ ይከፈልሃል፣ ትስማማለህ ወይ የሚል ጥያቄ ሲያቀርብለት እሺ ብሎ በመጀመሪያ በአካል እንገናኝና እናውራበት ይለዋል። ከዛም ተገናኙ ማለት ነው። ተቀጣጥረው ተገናኙ። ከልጁ ጋር አወሩ። ፍቅረኛ በፍጹም እንደሌለው ተናገረ። ከዛም ያለውን ነገር አስረዳው። ይህን ያህል ብር ትከፍልሃለች ተባለ። አመነ። በቃ ተስማማ። እሺ ብሎ ከተስማማ በኋላ ይህ የሚፈተነው ልጅ የልብ ጓደኛ አለው፣ ወንድ ጓደኛ ማለት ነው። ለሱ ደውሎ ያለውን ነገር ሲነግረው እንግዲህ በድብቅ ይህንን ስራ ሊሰራ እንደፈለገና እንደገና ደግሞ በሚያመጣው ገንዘብ ፍቅረኛውን ማስደሰት እንደሚፈልግ ለጓደኛው ይነግረዋል ማለት ነው። እንግዲህ አስቡት፣ ስራውን ፈልጎ ሳይሆን ለገንዘብ ነው የሄደው። Plus ደግሞ ገንዘቡን የሚፈልገው ለፍቅረኛው ማስደሰቻ ነው። የሆነ ለመፍረድም የሚያስቸግር ነገር ነው። ገንዘቡን ለሚፈልገው ለፍቅረኛው ማስደሰቻ ነው። ነገር ግን ደግሞ እሱ ደግሞ የማይፈልገውንም ስራ የሚሰራም ስለ ፍቅረኛው ሲል ነው ማለት ነው፣ ለገንዘቡ ብሎ። ከዛም ያለውን ነገር አውርተው ከጨረሱ በኋላ ሆቴል ይቀጣጠራሉ ማለት ነው። ከዲያስፖራ ከተባለችዋ ጋራ ሆቴል ከተደዋወሉ ወይም ከተቀጣጠሩ በኋላ በምሽት ይሄዳል ማለት ነው ከተቀጣጠሩበት ቦታ። እዛ ቦታ ሲሄድ ግን ያጋጠመው ዲያስፖራዋ ሳትሆን ፍቅረኛው ነች። ፍቅረኛው እዛው ታገኘዋለች። ከዛ ቀጥሎም ከትንሽ ደቂቃዎች በኋላ ይቺ ዲያስፖራ የተባለችዋ ይሄዱና ለሁለት ያልሆነ ንግግር ነግረው ሰድበው ምን ብለው ዘልፈው ያባረሩታል ማለት ነው። እንግዲህ በዚህ የተነሳ ይቺ ልጅ በዚህ ፈትኑልኝ በሚል ነገር የተነሳ ባለቤቷን ወይም የወደፊት ባለቤቷን ወይም የአሁን ፍቅረኛዋን አታለች ማለት ነው። ተለያዩ በዚሁ። አሁን ጥፋተኛው የማን ነው ትላለች እህቴ። እህታችን እንግዲህ ጥፋቱ የማን ነው፣ የእሱ ነው ወይስ የኔ ትላለች። እንግዲህ አንድ ይሄንን ሀሳብ ላስቀምጥ። የእሷ ነው እንዳልል፣ የእሷ ነው ብል ምን ይቀለኛል፣ በቃ ይቀለኛል። አንደኛ በመጀመሪያ ደረጃ የምንወደውን የምናፈቅረውን ሰው መፈተን የለብንም። በቃ እምነት ከምንም በላይ እምነት ያድናል። ስለዚህ ከምንም በላይ ካመንሹ ከወደድሹ መፈተን አያስፈልግሽም ነበረ። ጥፋቱ ያንቺ ነው ነው የምለው። ይሄ የራሴ ግምት ነው። እናንተ ደግሞ የራሳችሁን ግምት የራሳችሁን ሀሳብ አስተያየት ላይ comment ላይ አስቀምጡ ማለት ነው። የኔን ግን የራሴን ልናገር። እሱ ጥፋት የለበትም። አንደኛ የኑሮ ሁኔታ ወስኖታል፣ ወይም የኑሮ ሁኔታ ይህንን ስራ እንዲሰራ እንዲስማማ አድርጎታል ማለት ነው። ሁለተኛው ደግሞ ይህንን ገንዘብ ለፍቅረኛው ስለሚወዳት ስለሚያፈቅራት ይህንን ገንዘብ ለእሷ ወጪ ነው የፈለገው። ስለዚህ እሱ ጥፋት የለበትም ባይ ነኝ። እስኪ እናንተ ደግሞ ያላችሁን ሀሳብ አስተያየት ስጧት። እንግዲህ እህታችን የዚህ የዩቲዩብ ቻናል ተከታይ ነች።
ታየዋለች። እንግዲህ comment አስቀምጡላት። በዚህ ቦታ እኔ ብሆን ምን ማድረግ አለብኝ ብላችሁ አስባችሁ፣ በራሳችን ብንሆን ብላችሁ አስባችሁ፣ እንግዲህ ልጅቷን ሀሳቧን ከመለያየት ያስታርቃቸዋል የሚባል ሀሳብ ወይም እሱንም ቢሆን ከመራራቅ ከመለያየት ሊያገናኛቸው ይችላል የምትሉትን ሀሳብ comment ስር አስቀምጡ። ስለተከታተላችሁኝ አመሰግናለሁ።